Representing Ethiopia, Haile Gebrselassie.
ከዛሬ 51 ዓመት በፊት በ1965 ዓ.ም. ከአርሲዋ አሰላ ትንሽዬ የገጠር መንደር ከሀገሩ አልፎ በዓለም ተጽዕኖ የፈጠረው ሰው ተወለደ። እውነተኛ ብርቱ ሰራተኛ፣ የማይደክመው አርአያው ሰው ሻለቃ አትሌት ኃይሌ ገብረስላሴ የተወለደው በዚህ ሳምንት በ1965 ዓ.ም. ነበረ። ኃይሌ ድክ ድክ ሲል ስጥን ከዶሮ በመጠበቅ በኋላም በጎችና ከብቶችን በማገድ የጀመረው ልጅነቱ እርሻ ወደ ማረስ አደገ። በወቅቱ በዛች መንደር ይገኝ የነበረው ትምህርት ቤት 10 ኪሎ ሜትር ይርቅ ስለነበረ ልጆች ወደ ተማሪ ቤት በቶሎ መግባት አይችሉም ነበር። ኃይሌ ግን እንደ እድል ሆኖ ታላቅ እህትና ወንድሞቹ ይዘውት እንዲሄዱ ተደርጎ በጊዜ ወደ ትምህርት ገበታ ተቀላቀለ። እስከ 10ኛ ክፍል በዛችው በገጠር ትምህርት ቤት ትምህርቱን ተከታተለ። 11ና 12ኛ ክፍል ወደ አሰላ ከተማ በመሄድ ቀጠለ። ሻለቃ አትሌት ኃይሌ ገብረስላሴ የያኔው ታዳጊ 9ኛ ክፍል እያለ የሩጫ ሕይወቱ መሰረት የተጣለበት አጋጣሚ ተፈጠረ። የአሰላ አጠቃላይ ሁለተኛ ደረጃ ትምህርት ቤት ትምህርት ቤቱን ወክለው የሚሮጡ ሯጮችን ይፈልግ በነበረበት ወቅት ኃይሌ ያችን አጋጣሚ ለመሞከር መምህሩን ጠየቀ። እድሜው እንደሚፈለገው ባይደርስም በኃይሌ ጭቅጭቅ እድሉን አገኘ። በተወዳደረበት 1500 ሜትር በሚያስደንቅ ብቃት አንደኛ በመውጣት በትምህርት ቤቱ የተደረገለት አቀባበልና ጭብጨባ የዛሬው ስኬት መሰረት ነው።
It's a kind of magic.
በድል እየታጀበ የቀጠለው የኃይሌ የሩጫ ሕይወት ብዙዎችን ወደ ሙያው እንዲገቡ መንስኤ ሆኗል። በ400 ውድድሮች ላይ የተሳተፈው ሻለቃ ኃይሌ 27 ጊዜ የዓለም ሪከርድ፣ 4 ጊዜ የዓለም ሻምፒዮን፣ 2 ጊዜ የኦሎምፒክ የወርቅ ሜዳሊያ ባለቤት ነው። ሰንደቁን ከፍ በማድረግ ኢትዮጵያን በዓለም አደባባይ ያገነነው ኃይሌ በውጭ ሀገራት የሚያያቸውን መልካም ልምዶች፣ ሕንፃዎችና የተሻሉ ነገሮች ሁሉ ለሀገሬ ይገባታል በማለት በብርቱ የስራ ፍቅርና ለጉልበቱ ሳይሰስት እየሰራ ይገኛል። ከአትላንታ ኦሎምፒክ በኋላ ወደ ቢዝነስ ዓለም የተቀላቀለው ኃይሌ ለመጀመሪያ ጊዜ በሰራው ሕንፃ ላይ አንድ ባንክ ቤቱን ሲከራየው በዛ የተገኘውን ገቢ በማሳደግ ቢዝነሱን አስፋፋ። በተማሪነት ጊዜው ፊልም ይወድ ስለነበረም በቢዝነሱ ዓለም ሲኒማ ቤት ለመክፈቱም ያንን እንደ ምክንያት ያነሳል። በወቅቱም ሲኒማ ቤቱን ለማላመድ በ140 ሺህ ብር ፊልም produce አድርጎም ነበረ። በስፔን ሀገር ቆይታው ለሀገሩ የተመኘው የሪዞርት ቢዝነስ ሌላኛው ኃይሌ ለራሱ፣ ኃይሌ ለወገኑ፣ ኃይሌ ለሀገሩ የተገለጠበት የታታሪነት መሰረቱን ያጠበቀበት መስክ ነው። አንድን ነገር መጀመር ሁሌም ፈተና አለውና በውጣ ውረድ የሚፈተነው ኃይሌ በይቻላል መርሁ ቀጥሏል።
ምናልባት ስራው ደሞዙ ሊያንሰኝ ይችላል፣ ይሄ አይጠቅመኝም፣ ምን ሊፈጥርልኝ ሊል ይችላል። ግን በግድ የግድ የግዴታ ውዴታ ነው።
ስራን አክብሮ በማስከበር ሰራተኞቹንም በእኔነት ስሜት እንዲሰሩ በማድረግ እኔም ኃይሌ ነኝ በሚል ፕሮግራም እየሰሩ ይገኛሉ። አትሌቲክስ የኢትዮጵያውያን ባህል መሆን አለበት በማለትም ከሲድኒ ኦሎምፒክ መልስ የታላቁ ሩጫ በኢትዮጵያን በመጀመር በየዓመቱ በኢትዮጵያውያን ዘንድ በናፍቆት የሚጠበቅ ሩጫ ማዘጋጀትም ችሏል። የኢትዮጵያውያን መታወቂያ የሆነው ታታሪው ሰራተኛ ሻለቃ አትሌት ኃይሌ ገብረስላሴ የተወለደው በዚህ ሳምንት ሚያዝያ 10 1965 ዓ.ም ነበር።